አደይ ክፍል 5ን አይተን ነበር። ዛሬ ደግሞ ክፍል 6ን ይዤ መጥቻለሁ። እነ ባርኮትና ፍቅር እንዲሁም ደግሞ አደይ እንዲሁም የነ ፍቅር እናት ማለት ነው። አደይ እንግዲህ ብር ሰረቅሽ እያሏት ነው ማለት ነው። በጣም የሚወዷት የሚያከብሯት እናት ሰራተኛቸው ናት ማለት ነው። አደይ ግን አልነካችም። ብሩን የሰረቀችው ፍቅር ናት ማለት ነው። ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ ክፍል 6ን አደይን ይዤላችሁ መጥቻለሁ ማለት ነው። ክፍል 6 ላይ እንደምናየው ከሆነ ባርኮቴ በጣም አደይን ይወዳታል ማለት ነው። ሰራተኛቸው ናት አደይ ማለት፣ ፍቅር እህቱ ናት ማለት ነው ለባርኮት። ባርኮትም ደግሞ እናቱ ጋር እየተመካከሩ ሶስታቸው ብሩን የወሰደችው ፍቅር ነች ማለት ነው። ብሩን እሷ ናት ከእናቷም የወሰደችው እሷ ናት። ከባርኮቴም ኪስ የወሰደችው ፍቅር ናት ማለት ነው። ፍቅር ምን ትላለች ለባርኮትና ለእናቷ? ብሬን ብር ጠፍቶኛል፣ አንተ የገዛህልኝ የአንገት ብር ሀብሌ ጠፍቶኛል፣ ለልደት የገዛህልኝ ባርኮት ትለዋለች ወንድሟ ማለት ነው። እንዴ ያንቺም ሀብል ጠፋ ይላታል። አዎ ትለዋለች። ግን አውቃ ነው ፍቅር ራሷ ናት የምትሰርቀው ማለት ነው። ራሷ እየሰረቀ ሰራተኛይቱን አደይን ለማባረር ነው የምትፈልገው ማለት ነው። ሰራተኛይቱን ስለማትወዳት አደይ ደግሞ በጣም ምስኪን ልጅ ናት። ለፍቅርም ታስብላታለች እንደዛም እያረገቻት ማለት ነው። ግን ፍቅር በጣም መጥፎ ልጅ ናት ማለት ነው ውድ ቤተሰቦቼ። ምክንያቱም ፍቅር የቤት ልጅ ናት፣ አደይ ሰራተኛ ናት። ግን ለአደይ ክብር የላትም ማለት ነው። ክብር ምንም የሚባል ነገር የላትም። በቃ ማታረጋት ነገር የላትም። ይህን ጠቢ፣ ይህን ውሰጂ፣ ይህን እንዲያድርጊ ምናምን እያለኝ አደይን እንትን ትላታለች ማለት ነው። አደይም ደግሞ ዝም ብላ ትታዘዛታለች፣ ምንም አትልም ማለት ነው። ምክንያቱም ያው ሰራተኛ እስከሆነ ድረስ የአደይ እናት ደግሞ መዳሚቱ በጣም ጥሩ ሴት ናት። ባርኮቴም በጣም ጥሩ ሰው ነው ማለት ነው። ለአደይ በጣም ያላቸው ክብር ፍቅር ብቻ ናት ፊት የምትነሳት እንጂ ባርኮቴም በጣም ይወዳታል ማለት ነው። አደይን የሚናገርበት አይወድም። ከዛ የፍቅር እናት ምን ትላለች? ብርም ጠፋኝ፣ ስለዚህ ማን እየወሰደው ነው? አደይን ልጠይቃት እንዴ ወይስ ይቅር? ተጠየቋት ደግሞ በጣም ችግር ውስጥ ገባው ትላለች ማለት ነው። አደይ እዚህ ጋር ብር አይተሻል እንዴ ጠፋብኝ ትላታለች። ኧረ እኔስ አላየውም ትላታለች ማለት ነው። ሰራተኛዋ አደይ ማለት ነው። ከዛ ደግሞ ባርኮቴ ይቆጣል እናቱን። እንዴት እንደዚህ ብለሽ ትጠይቂያታለሽ አደይን? አደይ እኮ መልካም ልጅ ናት፣ ስለማትናገር ዝም ስለምትል ሆዷን በሆዷ አድርጋ ዝም ስለምትል እናንተ ግን ትበድሏታላችሁ። ለምንድን ነው ወይ እኔ እኮ ወዳታለሁ አደይን፣ ግን እንደዚህ እያደረኳት አይደለም። እኔ ስጠይቃትም ደግሞ በጣም እየጨነቀኝና እየፈራሁ ነው። ልቤ ቀልቤ ብሩ ወስደዋለች ወይስ አልወሰደችውም፣ አደይ ናት ያነሳችው ወይስ ማናት እያልኩ በጣም ከዚህ ቤት የሚገባ እሷ ብቻና ፍቅር ናቸው ትላለች ማለት ነው። ግን ብሩን የወሰደችው የቤቷ ልጅ ራሷ ፍቅር ናት። ሰራተኛይቱን ስለማትወዳት እየተቆጡ እሷን እንትን ትላለች ማለት ነው። ስለዚህ የአንገት ሐብሏ ሲፈተሽ ፍቅር ከዛ ባርኮቴ ፍቅር class ገብቶ ፍቅር ደግሞ ቁጭ ብላ ነበርና እንዴ ትንቀጠቀጣለች። ብር ጠፍቶኛል ከኪሴ ይላታል ፍቅር፣ ብር ጠፍቶኛል ይላታል ባርኮቴ ማለት ነው። እንዴ እና እኔ ምን አገባኝ ከዛ እኔ በምን አውቃለሁኝ አደይን ጠይቃታ ትለዋለች ማለት ነው። ሁሉ ጊዜ አደይ አደይ ትያለሽ፣ ብር ጠፍቶኛል አልኩሽ፣ ከዚህ ከ class የሚገባ ሰው የለም ከአንቺ በስተቀር ፍቅር ይላታል። ፍቅር ማለት እህቱ ነች ማለት ነው። ከዛ እናቲቱ ስመጣ ምን ያስጮሃል አንተ ባርኮቴ ትለዋለች። ባርኮቴም ደግሞ ማሚ ብር ጠፍቶኛል ምን ላድርግ ይላታል ማለት ነው። አንተም ጠፋህ ትለዋለች። አዎ ዛሬስ በዛ አሁን በቃ የመጨረሻ አደይን አናግራታለሁ ትልና አደይን ትጠራታለች ማለት ነው። አደይ ደግሞ ፍቅር class ትገባና አብረው ሰበሰቡና ሶስታቸው ከዛ ማሚ ይላል ማለት ነው። ባርኮቴ ያው አደይን ለአደይ ክብር በጣም አለው ማለት ነው። ከፍ ያለ ክብር ነው ያለው። እሷም እናቲቱን ብትሆን ግን በብሩ የተነሳ ኮስተር እያለችባት ነበር ማለት ነው አደይ መስላት። ከዛ ቆይ አደይን ከምትጠይቂና የገዛ ልጅሽን ፍቅርን ብትጠይቂያት አይሻልም ይላታል ማለት ነው። ምን ማለት ነው እንዴ ትላለች። ከዛ ፍቅር እውነት አድርገሽዋል፣ እውነቱን ንገሪኝ አለበዛ የማደርገውን እኔ አውቃለሁ ትላለች ማለት ነው የነ ባርኮት እናት። ከዛ ፍቅር ደግሞ ቆይ ነገሩም ቆይ ብላ የባርኮቴ እናት መሳቢያ ውስጥ ስከፍት የለም። እንደገና ደግሞ መታ ቦርሳዋን ስትፈትሸው የፍቅር ሀብል አለ ማለት ነው። አንቺ ቀጣፊ ውሸታም እንዴት አደይ ሰረቀች ታያለሽ ብለው ሁለቱም እናታቸውና ወንድሟ ይጮሁባታል ፍቅር ላይ ማለት ነው። ፍቅርና ሁሉንም ነገር እየሰረቀች ያለችው። ከዛ ፍቅር ደግሞ ትልና ትታቸው ትወጣለች። ሳሎን ትመጣና ታለቅሳለች ማለት ነው። አይ እኔ እኮ ለእሱ አግዛችሁ እንዴት ለሰራተኛ አግዛችሁ እኔን ትጎዱኛላችሁ፣ እንዴት እንደዚህ ታረጉኛላችሁ ብላ በጣም ታለቅሳለች። በጣም ትበሳጫለች ማለት ነው። አደይ ፍቅር ማለት ይቅርታ ፍቅር እንዴት አይ እንደዛ እኮ አይደለም እህቴ ይላታል ማለት ነው። እህቴ ፍቅር እንደዛ እኮ አይደለም ግን እሳ አደይ ያለ ስራዋ እንዴ ፍቅር ከዛ አደይን ወደ ስራ ሽጂ ይሏታል ማለት ነው። ወደ ስራዋ ትሄዳለች። ፍቅርን ይቆጧታል። ከዛ በኋላ ሲቆጧት ሳሎን ቤት ተከትለው ሄደው እንዴ አንቺ ውሸታም ይላታል ማለት ነው። ያረግሽውን አየሁሽ አንቺ ውሸታም ምናምን እያሉ ሲቆጣት፣ ሁላችሁም እዚህ ቤት ያላችሁ ሰዎች እኔን አትወዱኝም፣ ለምንድን ነው ለምን አትወዱኝም? አንድ የሚወደኝ ሰው የለም ትላለች ማለት ነው። የሚወደኝ የለም በዚህ ምድር ላይ ሁላችሁም ታስጠሉኛላችሁ፣ እናቴም አንተም ታስጠሉኛላችሁ ብላ ስትወጣ እንዴ ወይኔ ልጄ ምን አድርጌያን ነው ትላለች። ባርኮቴም ደግሞ ውይ ማሚ አንቺ ዝም በይ ተረጋጊ፣ ወደ class ገብተሽ እረፊ ይላታል ማለት ነው። ወደ ክላሱ ትሄዳለች ማለት ነው። እየተናደደኝ ምን አድርጊያት ነው እንደዚህ ያስጠላችሁኛለች፣ ወይኔ ልጅ የሆነ ነገር መሆናብኛለች ትላለች ማለት ነው እናታቸው። ባርኮቴም ያው ከእናቱ ጋር ነው የሚኖረው፣ ፍቅርም ከእናቷ ጋር ነው የምትኖረው። አባታቸው ደግሞ እናቷ ጋር ተፋተዋል ማለት ነው። ቢፋቱም ግን ይጠይቃቸዋል። እነሱ ለባርኮቴ አብሶ እንዲታረቁለት በጣም ይፈልጋል። ፍቅር ግን ሌባ ብር እየሰረቀ ከወንድሟም ከእናቷም ትሰርቅና በአደይ ነው የምታሳበው ማለት ነው። አደይ ደግሞ በጣም ምስኪን ናት። ከዛ አደይን ደግሞ አንቺ የማትረቢ እኔን አስቆጣሽኝ አይደል እየወሰርሽ እየመጣሽ አንቺ ሌባ ትላታለች። ስትላት ደግሞ ምንጭቅጭቅ ታረጋታለች። ማታረጋት የላትም ማለት ነው። አደይም ደግሞ ምንም አትላትም ፍቅር። ከዛ ፍቅር አደይ የተኛችበት ትሄድና ውሃ ይዛ ሄዳ ትደፋባታለች ማለት ነው። ትንሽ ደግሞ ያንቺ መታመም አሞኛል ብለሽ ተኝተሽ ቀጣፊ ሌባ መሻመመሽ ትላታለች ማለት ነው። አደይ ያው ምንም ስለማትል አንድ ቀን አነቀቻት ፍቅርን አንገቷን። ከዛ ወንድሟ መጣ ባርኮቴ፣ እንዲ አደይ ምን ሆነሽ ነው ይላታል ክላሷ ገብቶ። አይ ምንም አልሆንኩኝ፣ ውይ ፍቅር አነቅኩሽ እንዴ ምናምን፣ አንቺ የማትረቢ እንዴት አንገቴ አንቀሽ ልገልኝ አንቃ ልገለኝ ነበር እኮ ትለዋለች ለወንድሟ ማለት ነው። ወንድሟ ደግሞ ፍቅር ላይ ነው የሚጮኸው። አደይም በጣም ይወዳታል፣ ያከብራታል እና አይናገራትም ብዙም ማለት ነው። ምክንያቱም ለእህትሽ እህቷም ታማ ስለነበር ለእህትሽም ብር ልከናል፣ ለቤተሰቦችሽም ብር ልከናል፣ እህቴ ታመመኝ ብለሽ ግን አንድ ቀን እንደዚህ አይተንብሽ አናቅም፣ እንደዚህ አሁን እንዴት ትወስጃለሽ ብሎ ተቆጥተዋት ነበር። ግን በብር የሰረቀችው ምናምን እሷን እያስባለች እሷ እንድትወጣ ነበረ ማለት ነው። ውድ ቤተሰቦቼ አዴ እንድትወጣ ትፈልጋለች ማለት ነው። ከዛ በኋላ አንድ ፍቅረኛ ነበራት። የፍቅር ፍቅረኛው ተብዬው ደግሞ የባርኮቴ ጓደኛው ነው ማለት ነው። ተዋናይ ነው። መጥቶ ከዛ በኋላ እንዴ ምን ታደርጋለህ እዚህ ደግሞ class ቁጭ ብላ ነበረ ፍቅር ትወጣና ሳሎን ቤት ታዳለች። እሱም ደግሞ ጓደኛ ይመጣል አንድ ዘፋኝ አለ ባርኮቴ እና ደርሻለሁ ብሎኛል ማሚ ቤት ሊመጣ ነው ይላታል። እሺ ችግር የለም ይምጣ ትለዋለች ማለት ነው። የባርኮቴም እናት እሺ ብላ ሳሎን ቤት መጥቶ ቁጭ አለ ጓደኛው ማለት ነው የባርኮቴ። ባርኮቴም ደግሞ እንደ ይች ልጅ ደግሞ ምን ፈልጋ ነው እንደ የባርኮቴ ጓደኛ እያወሩ እያለ እሱ መጣ ማለት ነው። ውድ ቤተሰቦቼ ከዛ መጣና የባርኮቴ ጓደኛ ፍቅር ደግሞ ከክላሷ ስትወጣ ሳሎን ቤት ልትቀመጥ ወንድሟ ጋር ባርኮት ጋር ስትመጣ አፍቃሪዋ መጥቶ ነበረ። ከዛ አፍቅራው እምቢ ብላው ስለሆነ ተጣልተው ነው እንዴ ምን ታረጋለህ ዳግም እዚህ ደግሞ ትለዋለች። አይ ሰላም በይው ጓደኛዬ ነው ይላታል። ወንድሟ ግን አያውቅም ፍቅረኛዋን ሆኖ እንደከዳት ማለት ነው። ከዛ ሰላም አለችው። እንዴ ምን ሆናችሁ ነው ተፋጠጣችሁ እሳ ይላቸዋል ባርኮቴ ማለት ነው። አይ ምንም እኔ ወደ ውስጥ ልግባ ትላለች ፍቅር ማለት ነው። ወደ ክላሷ ትገባለች። እሱም ደግሞ ፍጥጥ ብሎ በቃ መሄድ አለብኝ ቶሎ ብዬ መሄድ አለብኝ ይላል ማለት ነው። ለምን አድራለሁ እኮ ብለህ ነው የመጣው ስንት ሀገር አቋርጠህ እንዴት ልህር ትላለህ ይለዋል ባርኮቴም ማለት ነው።
አይ መሄድ አለብኝ፣ እዛ እየጠበቁ ስለሆነ ድግስ ደግሰው መሄድ አለብኝ ይላል። ግን ፍቅርን ካየ በኋላ መሄድ አለብኝ አለ። ፍቅር ግን አጥፍታለች ማለት ነው። ምክንያቱም እሱ ነበር ጓደኛዋ። Like፣ share፣ subscribe አድርጉ bye።